በዚህ ቪዲዮ አማካይነት በጣም ብዙ አገልጋዮች ደስተኞች እንደማይሆኑብኝ አውቃለሁ። ነገር ግን ስለሚያስጠይቀንና እውነታ ስለሆነ ሁሉም ሰው ሊያውቀው ስለሚገባ ነው ይህን ቪዲዮ የምሰራው። የኢትዮጵያ አብያተ ክርስቲያን ያለችበት ሁኔታ ምን ይመስላል? በተለይም በእግዚአብሔር ዋነኛና ትልቁ በተልእኮ ዙሪያ ምን ያህል እንቅስቃሴ ላይ ነው ያለን? የወንጌልና የተልእኮ ዙሪያ በመንፈሳዊ ዓለም ውስጥ ካሉ በጣም አንገብጋቢና hot የሆነ issue ና አጀንዳ ነው። በዚህ ሰዓት በሰማይ ኢየሱስ ክርስቶስ ከመሄዱ በፊት አንድ ትልቅ ትእዛዝ ቤተ ክርስቲያንን አዞ ነው ሄደው፣ ሂዱ ብሎ። ይሄ ሂዱ የሚለው ቃል ሁፓጎ የሚል የግሪክ ቃል ትርጓሜ ነው። ማለትም ልክ ሰይጣንን ከሰዎች ውስጥ ሂድ ብሎ በሚያስወጣበት በተመሳሳይ ቃል ነው ቤተ ክርስቲያንን ደቀ መዛሙርቱን ወደ ዓለም ሁሉ ሂዱ ብሎ ያዘዘው። ይህ የሚያሳየው ይሄ ጉዳይ የተልእኮ ጉዳይ፣ የመሄድ ጉዳይ urgency የሆነ አንገብጋቢ የሆነ ጉዳይ ነው ማለት ነው። ትልቁ ጥያቄ ግን አሁን የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ አብያተ ክርስቲያናት ይህ ነገር የእውነት አንገብግቧታልን? Urgency ው እየተሰማት ነው? የመሄድ ጉዳይ ምን ያህል በኢትዮጵያ ቤተ ክርስቲያን ልብ ላይ እየመታ ነው ያለ? ምን ያህልስ እየሄደች ነው ያለችው? እንደ እውነታው ከሆነ የኢትዮጵያ ቤተ ክርስቲያን በጣም ትልቅ ታሪክ ያለ፣ ገና ከሐዋርያት ሥራ ምዕራፍ 8 ጀምሮ በኢትዮጵያዊ ጃንደረባ አማካይነት ወንጌልን የተቀበለች ምድር ናት። ታዲያ ያኔ ከብዙ ሺህ ዓመት በፊት የተጀመረው የወንጌል ጉዞ አሁን ላይ ምን ላይ ደርሰናል? ኢትዮጵያ ለስንት አገራት ለስንት አህጉራት ወንጌልን አድርሳለች? ከተቀባዮች መካከል ቀደምት ሆናለች። እሺ ለስንት ሀገራትስ ይህንን ትልቅ የተልእኮ ጥሪ አጋብታለች? አብያተ ክርስቲያናቶቻችንስ ምን ያህል ተልእኮ ተኮር ናቸው? እስቲ በጥቂቱ እንመርምራቸው፣ እንፈትሻቸው። ለምሳሌ በጥቂቱ ከአስተምሮ እንጀምር። እስቲ ምን ያህል ተልእኮ ተኮር አስተምሮ ነው በየአብያተ ክርስቲያኑ በየእሁድ ማለዳ በየሰንበቱ እየተሰጠ ያለ? በሚያሳዝን ሁኔታ አብዛኛው የእሁድ ትምህርቶች፣ ስብከቶች በዚህ ሰዓት እያተኮሩ ያሉት እንዴት በምድር ላይ ስኬታማ፣ ሰላማዊ እና ጥሩ ኑሮ መኖር እንደምንችል በዚህ ምድር ላይ ስላሉ አምስቱ የስኬታማነት የህይወት ሚስጥርን ነው እንጂ እየተማርን ያለ ነው። እንዴት ስለ ወንጌሉ መኖር፣ ስለ ወንጌሉ መሞት፣ ክርስቶስን መከተል ስለሚያስከፍለው ዋጋ፣ ለተልእኮ ቅዱሳን ደቀ መዛሙርት እንዴት መሰማራት መለየት እንዳለባቸው፣ መስቀልን መሸከም፣ መከራን መቀበል፣ ሚስዮናዊ መሆንን እምብዛም የኢትዮጵያ አብያተ ቤተ ክርስቲያን እያስተማረች አይደለም። ይህንን ከዚህ በኋላ በምትሄዱበት ሁሉንም አላልኩም፣ አብዛኛው ቤተ ክርስቲያን ውስጥ check ማድረግ ትችላላችሁ። ጠንካራ የተልእኮ ልብ እንዲኖራቸው ደቀ መዛሙርቱን እየነቀነቀች አይደለም ማለት ነው። ይልቁንስ ምድርን እንዲወዱ ብዙ ሀብት ብዙ ጥሪት አፍርተው ምድር ላይ ተደላድለው እንዲኖሩ ነው እያደረገች ያለችው። የመላክ የመሄድ ሳይሆን የመደላደል የመቀመጥ ነገር ላይ ነው አብያተ ክርስቲያናት አተኩራ እያስተማረች ያለችው። እስቲ ደግሞ በአገልግሎት ስምሪት ዙሪያ እንመልከት። አብያተ ክርስቲያናቶቻችን ምን ያህል ስራ እየሰሩ ነው? ተልእኮ ተኮር ስራ ምን ያህል አገልጋዮችን ወደ አሕዛቦች፣ ወደ ህዝቦች፣ ወደ ዓለም እያስታጠቅን እየላክን ነው? እንደ ኢትዮጵያ አብያተ ክርስቲያን ነው የምላችሁ። በጣም የሚያሳዝን ነው። ይህም በጣም ብዙ የአጥቢያ ቤተ ክርስቲያኖቻችን ውስጥ የአገልግሎት ፍሰቱ በጣም የተጋነነ balance ያላደረገ ነው። ማለትም ለ1000 ምዕመን ምናልባት 200 300 አገልጋዮች በአንድ ቤተ ክርስቲያን ውስጥ ይመደባሉ፣ ይሰማራሉ፣ ይዘጋጃሉ። አንዳንድ ቤተ ክርስቲያኖችን እስቲ ተመልከቱ። ከቡድን ሀ እስከ መድረስ የ choir ቡድኖች ተዋቅረዋል የሚያገለግሉ ያንኑ ቤተ ክርስቲያን። አራትና አምስት የዲያቆናት group ኦች አሉ፣ በየተራ በየተራ እየደረሳቸው የሚያገለግሉ። ወንጌላውያን በጣም ብዙ አሉ። ፓስተሮች ሁለት፣ ሶስት፣ አራት፣ አምስት አሉ። ለስንት? 1000 ለማይሞላ ምዕመን። በውጪስ ምናልባት 1 ሚሊዮን የሚያክል የአፋር ህዝብ አንድ አገልጋይ፣ ሁለት አገልጋይ፣ 10 አገልጋይ የለውትም። በቋሚነት የሚያስተምሩ በቋሚነት ዝማሬ ላይ የሚያገለግሉት። ወደዚህ ወደ ሶማሊያ ብትሄዱ ወደ ተለያየ የኢትዮጵያ ክልሎች ውስጥ አገልጋይ ታጥቶ ቤተክርስቲያን ተዘግታለች። ለምን? የኢትዮጵያ አብያተ ክርስቲያናት በአዲስ አበባ ያሉ ቤተክርስቲያኖች ይህንን ማሰማራት አቅቷቸው ነው። ይሄ ሁሉ አገልጋይ በአንድ ቦታ ላይ ያለ ክምችት፣ በአንድ ህዝብ ላይ ያለ የማገልገል ጥማት፣ የመድረክ ፉክክሩ ወደ ውጪ ቢፈስ ኖሮ፣ ወደ አሕዛቦች፣ ወደ ህዝቦች ቢፈስ ኖሮ ምን ያህል ምድራችንን መድረስ እንደምንችል እስቲ ያስተውሉ። የሚያሳዝነው እየሄድን ያለነው ሂዱ ተብለን ወደ ውስጥ ብቻ ነው። ወደ local ቤተክርስቲያን ወደ አጥቢያዎቻችን ውስጥ ብቻ ነው ስር መስደድ የምንፈልገው፣ ማገልገል የምንፈልገው፣ ፓስተር ማድረግ የምንፈልገው፣ መዘመር፣ ዝማሬዎችን ማዘጋጀት የምንፈልገው ውስጥ ለተቀመጡ ለነዛ ቅዱሳኖች ብቻ ነው። እግዚአብሔር ግን እንዲህ አይነት ቡድኖችን እያዋቀራችሁ እሁድ እሁድ ፕሮግራማችሁን አድርጉ አላለንም። ይልቁንስ ታጥቃችሁ ወደ ዓለም ሂዱ። እነዚህን choir ቡድኖችን ወደ ዓለም ሄደው ተሰራጭተው ወንጌላቸውን ማድረስ ይችላሉ። ወደ አደባባዮች፣ ወደ ውጪ ለህዝቡ ላልዳኑ ማህበረሰብ ተዘጋጅተው እንዴት ነው በመልእክቴ ክርስቶስ ኢየሱስን የማስተዋውቀው ማለት ይችላሉ። ጌታ ሂዱ ያለን ወደ ዓለም ሁሉ ነው። ቤተ ክርስቲያን ግን ተቀማጭ ሆናለች። የማዝናናት፣ የ entertainment እና የተደራጀ ፕሮግራም መዋቅር አውጪ ሆናለች። በአምልኮ ስነ ስርዓት፣ በፕሮግራም ዝግጅት ጠንካራ ናት። በሚስዮናዊነት ጉዳይ፣ በተልእኮ ጉዳይ በጣም ደካማ ናት። በፕሮግራም ቅንጅት 100% ሰጥቻለሁ የኢትዮጵያን ቤተ ክርስቲያን። በተልእኮ እንቅስቃሴ ግን 1% እየተንቀሳቀስን አይደለም። እሺ እስቲ በአባላቶቹ ዙሪያ፣ በዛ በሚመጡት አባላቶች ዙሪያ እስቲ ደግሞ እንመልከት። የተልእኮ ተኮር ልብ አላቸው የላቸው? በሚገርም ሁኔታ አሁንም ቤተ ክርስቲያን ብዙ ምዕመን ነው እንጂ የምትፈልገው ደቀ መዛሙርትን እያፈራች አይደለም። ምን ማለት ነው? አብዛኛዎቹ በዚህ ሰዓት ያሉ የኢትዮጵያ ቤተ ክርስቲያናት መሪዎች የሚፈልጉት በቤተ ክርስቲያናቸው ውስጥ mega ሆነው በጣም ብዙ ሺህ ምዕመኖች ተሰልፈው እሁድ እሁድ እነሱን ማዝናናት ነው የሚፈልጉት። ሰዎች የሞሉበት አዳራሽ፣ ሰፊ አዳራሽ ነው የሚፈለገው እንጂ ሰዎች ሰልጥነው የእግዚአብሔርን ቃል ተመግበው እንዲሰማሩ እየተደረጉ አይደሉም። ማንም መሪና አገልጋይ ደቀ መዛሙርት ሆነው ምዕመኖቹ ጥለዋቸው እንዲሄዱ እንዲሰማሩ አይፈልጉም። ይልቁንስ ቁጭ በሉ፣ ቤተ ክርስቲያናችሁን ጥላችሁ እንዳትሄዱ፣ በቃ እዚህ አርፋችሁ አስራታችሁን እዚህ እየከፈላችሁ ቁጭ በሉ ነው የምንለው። ለምን ሲባል የሆነ kingdom ማስፋት፣ የራሳችንን ሰፊ የሆነ በቃ ግዛት መፍጠር ነው እየፈለግን ያለ ነው እንጂ ለጌታ ስራ እንዲዘጋጁ፣ እንዲሰማሩ ወደ ሌሎች ክልሎች። ነጋዴው ለምሳሌ እናንተ ቤተ ክርስቲያን ከተማረ፣ የተልእኮ ልብ ካለው በቃ አንተ ወደ አፋር አካባቢ ንግድ ጀምር፣ በዛው የወንጌሉን እውነት ታደርሳለህ ብለን መላክ ነበረብን። ሰራተኞችን፣ ዓለም አቀፍ በረራ ውስጥ የሚሳተፉ ተማሪዎችን በያሉበት እንዲሰራጩ፣ ቢቻል ቢቻል እንዲያውም እኛ ጋር በደንብ ከታጠቁ በኋላ ክልል ቀይረው እንኳን አቅም ካላቸው በተልእኮ ሰበብ መኖር እንዲጀምሩ። ምን ሲባል ወንጌል የሌለበት፣ ወንጌል ወዳልተዳረሰበት ወደ ክልሎች እየሄዱ ኑሮ እንዲመሰርቱ፣ በዛ ደግሞ ለአብያተ ክርስቲያን በር እንዲከፍቱ፣ ቤተ ክርስቲያን እንድትተከል ምክንያት እንዲሆኑ ነው ማስተማር ያለብን እንጂ እኛ ሰብስበናቸው አጭቀናቸው ሰፊ ሆንን ብለን የሆነ መፎካከሪያ ማሳያዎች አይደሉም። ደቀ መዝሙር ማለት የሚሰማራ፣ የሚታጠቅ፣ የሚሄድ። ኢየሱስ እንደዛ ነው ያደረገው። ጌታ ያለው ሂዱ፣ እኔ ነገርኳችሁን እያስተማራችኋቸው ደቀ መዛሙርት አድርጓቸው። እኛስ የምናደርገው ተቀመጡ፣ የትም እንዳትሄዱ፣ church እንዳትቀይሩ፣ ወደዛ እንዳታልፉ። አብያተ ክርስቲያናት በዚህ ጉዳይ መንቃት አለብን። በዚህ ምክንያት ብዙ አገልጋዮቻችን፣ ምዕመኖቻችን መሆን የሚፈልጉት መጋቢዎች፣ ነቢያቶች፣ እንዲያው አስተማሪዎች በዛው በዛው ዙሪያ ላይ ቤተ ክርስቲያን ላይ ማገልገል ነው እንጂ ሚስዮናውያን የመሆን ልብ የላቸውም። ለምን ሲባል ቤተ ክርስቲያን ለዚህ ህዝቡን እያሰለጠነች እያስታጠቀች አይደለም። እንዲሁ በቃ ልክ እንደ ማንኪያ ጠብታ ጠብ ነው ስለ ሚስዮናዊ ነገር የሚደረገው። እሱንም እንዲሁ በዓመት አንዴ በሆነ ነገር አንዴ የወንጌል ስርጭት እንውጣ ይባላል፣ የሆኑ ቡድኖችን አቋቁሞ። በፍጹም ይሄ አይደለም የቤተ ክርስቲያን ዓላማ። ዓላማዋ ራሱ እዚህ ምድር ላይ የተተከለችው ጌታ ኢየሱስ የተከላት የገሃነም ደጆች እንዳይችሏት እየሄደች እንድትናጠቅ፣ ሚስዮናዊ እየሆነች ከዓለም እየበዘበዘች እንድትመጣ፣ ቅዱሳን ብርሃን ተደርገው ወደ ጨለማ እንዲላኩ ነው። እስቲ የመጨረሻ በገንዘብ ዙሪያ እስቲ እንመልከት። የሚገርማችሁ የኢትዮጵያ አብያተ ክርስቲያናት በጣም ባለጠጋ ነች፣ በገንዘብ ዙሪያ ማለት ነው። ይህንን በሚሰሩ ትላልቅ አዳራሾቻችን፣ በሚብረቀረቁ መብራቶቻችን፣ በመድረኩ ድርጅት ምናምን ማወቅ ትችላላችሁ። እንደገና የምናዘጋጃቸው ድግሶች፣ ፕሮግራሞች፣ የተለያዩ ኮንሰርቶችን ተመልከቱ እስቲ። ኢትዮጵያ አብያተ ክርስቲያናት ገንዘብ እንዳላት ያሳያል። ግን ይሄ ገንዘብ ወዴት ነው እየተሰማራ ያለው? የቤተ ክርስቲያን ገቢ የት ነው የሚሄደው? በጥቂቱ ልንገራችሁ። የመጀመሪያው ትልቁን percent የሚይዘው የቤተ ክርስቲያን ገቢ፣ የቅዱሳን ገንዘብ በጣም ውብ ቆንጆ የሚስቡ አዳራሾችን፣ መድረኮችን በመገንባት በመሰረታዊ ልማት ላይ ነው። ስለዚህ ሁሉም ቸርቾች ወደ ላይ መገንባት፣ ወደ ጎን ማስፋት፣ ቆንጆ ቆንጆ ህንፃ፣ ያማረ መብራቶች፣ ቆንጆ sound system መገንባት ይፈልጋሉ። አሁን አሁንማ በቃ trend የሚያደርግ ፉክክር እየሆነ ነው በጣም። እንዲያው ከዛ ካለፈ ደግሞ የአስተዳደር ክፍያ ነው። ትንሽ ጀምሮ እስከ ትልቁም በቅጥር ነው በቃ የሚገባው። እንትና ይቀጠራል፣ የሆነ ነገር ይቀጠራል፣ የሆነ ነገር ይቀጠራል። እንዲያው ከዛ ካለፈ ደግሞ በቃ ከልክ ያለፈ የተጋነነ ስጦታዎች ለአገልጋዮች ለመጋቢዎች በመስጠት ብዙ ገንዘብ ይፈሳል፣ ብዙ ንብረት ሀብት ላይ ይፈሳል ማለት ነው። እኔ እንዲያው የምለው ይሄንን ሳንተው ተልእኳችን ላይ ምነው ረሳን? ተልእኳችን ላይ ብናተኩር በጣም መልካም ነበር። በጣም የሚገርመው ጌታ አተኩሩ ባላለን ነገር ላይ በጣም አተኩረናል። ደግሞ ጌታ አተኩሩ ይሄ ትልቅ ጉዳይ ነው ያለንን ዘንግተነዋል። የ choir ቡድኖች መገንባት ጌታ አላዘዘንም። ትላልቅ አዳራሾችን እየገነባችሁ ህዝብ አስታጥቁ አላለንም ጌታ። ምዕመን ሰብስባችሁ ብዙ church ሆናችሁ ጠብቁን አላለንም። ይልቁንስ አተኩሮ ያለን እንደ ኑዛዜ የተናገረን አንድ ጉዳይ ቢኖር እያስተማራችኋቸው ላኩ፣ ሂዱ፣ ተሰማሩ፣ አብሬያችሁ እሄዳለሁ ነው ያለው። ለምን ሲባል እግዚአብሔር የሚያንገበግበው ጉዳይ አለ። የሚጠፉት ህዝቦች ናቸው፣ በውጪ ያሉት ናቸው። በዚህ ምክንያት ቤተ ክርስቲያን እያሰማራች ስላልሆነ የኢትዮጵያ አብያተ ቤተ ክርስቲያን እግዚአብሔር ራሱ በራሱ መንገድ ወጣቶችን ቤተ ክርስቲያን ያላሰማራቻቸው ብድግ እያሉ የወንጌልን ስራ ይዘው መውጣት ጀምረዋል። አሁን ምን ማለት ነው? አሁን ቤተ ክርስቲያን ብትነቃ ትልቅ የተልእኮ የ revival season ላይ ነን ያለነው። በዚህ ሰዓት የኢትዮጵያ ቤተ ክርስቲያን ሁሉን ነገር ወደ ግንባር ብላ ገንዘቧን፣ አባላቶቿን፣ አገልጋዮቿን ወደ ተልእኮ ማሰማራት ብትጀምር ኢትዮጵያ ይኸውላችሁ ከ30 ሚሊዮን በላይ ቅዱሳን አሏት ይባላል። እንዲሁ ከነዚህ 1% ኡ ቢነቃቃ ቢነቃነቅ 30 ሺህ ሚስዮናዊ ልብ ያለው ህዝብ እናገኛለን። እንዲያው 30 ሺውን ደግሞ የቀሩት እነዛ ሚሊዮኖቹ በገንዘባቸው፣ በጸሎታቸው፣ በአስተሳሰባቸው፣ በተልእኮ ዙሪያ ላይ ብቻ ብናጠነጥን እነዚህ 30 ሺህ አይደለም ኢትዮጵያ፣ አፍሪካ፣ ዓለምን ሁሉ የመድረስ አቅም አለ። እነዚህ ለዘመናት ዝም ያልናቸው ጎረቤቶቻችን፣ ዞር ብለን ወንጌል ያልነገርናቸው እነ ሶማሊያ፣ እነ South Sudan፣ ኤርትራ፣ ጅቡቲ የመሳሰሉትን አገራት በጥቂት ዓመታት ውስጥ እንደርሳቸው ነበር። ኢትዮጵያም ተልእኮዋን ትወጣለች። እግዚአብሔር ይኮራባታል። ለኢትዮጵያ ላለች አብያተ ክርስቲያን እንዲህ ብለህ ጻፍ፣ በቶሎ እመጣለሁ ብሎ የሚያስደንቅ መልእክት ይሰጣታል። አሁን ግን የኢትዮጵያ ቤተ ክርስቲያናት መንቃት ባለባት ነገር ተኝታ ያለች ይመስለኛል። ይሄን ሁሉ ነገር ለምንድን ነው የምነግራችሁ? ለዛ ነው ሂዱ የሚል መጽሐፍ አዘጋጅቼ ያስቀመጥኩት። ይሄ መጽሐፍ በተልእኮ ጉዳይ የሚያጠነጥን ነው። እግዚአብሔር ምን ያህል ለተልእኮ ትልቅ ስፍራ እንዳለው እና ደግሞ እናንተም አንቺም አንተም እንደ እግዚአብሔር ቅዱሳን እንደ አንድ ደቀ መዝሙር እንደ ግዴታ ልንሄድ እንዴት እንደሚገባ በያለንበት በስራ ቦታችን፣ በትምህርት ስፍራችን፣ በተሰማራንበት ሁሉ ይሄንን የተልእኮ አጀንዳ ይዘን እንዴት መሄድ እንደምንችል የሚያስታጥቅ አስተማሪ መጽሐፍ ትጥቅ ነው ማለት ነው። ስለዚህ እንደ ቤተ ክርስቲያን፣ እንደ ግለሰብ በዚህ ዙሪያ ይመለከተኛል፣ ይሄ ነገር እውነት ነው፣ አነቃኝ የምትሉ ሰዎች ይህንን መጽሐፍ የፊታችን ሐምሌ 27 በዩጎ ቤተ ክርስቲያን እሁድ ከሰዓት ከ8 ሰዓት ተኩል ጀምሮ አብረን እናስመርቅ። ይሄን ነገር ለትውልድ እንዲደርስ በየአብያተ ክርስቲያኑ በተልእኮ ዙሪያ ስልጠናዎች እንዲሰጡ፣ ትምህርቶች እንዲሰጡ፣ ወጣቶች፣ ብላቴናዎች፣ ትላልቆች በእያንዳንዱ ደረጃ ያሉ ባላቸው ነገር ተልእኮ ላይ መሳተፍ እንዲችሉ እናነቃቃ። ይህንን ማድረግ የሚችል ሰው አለ ከመካከላችሁ እየሰማችሁኝ ካላችሁ ውስጥ? በጣም መልካም። ስለዚህ ሐምሌ 27 እንገናኛለን። ከዛ ውጪ ግን በዚህ ፕሮግራም ላይ መገኘት የማትችሉ ይሄንን መጽሐፍ ገዝታችሁ በተልእኮ ዙሪያ እኛ በምንሄድበት ስፍራ ለስልጠና material እያደረግን እየሰጠናቸው እናሰለጥንበታለን። በዛ ላይ መሳተፍ ትችላላችሁ። የስልክ ቁጥር መረጃ አስቀምጬላችኋለሁ። ጌታ ኢየሱስ ክርስቶስ እንድንሄድለት ይፈልጋል። ኑ ወደ እኔ ያለው አምላክ ደግሞ ሂዱ ወደ ዓለም ብሎናል። ይሄ የመሄድ season ነው። ኢትዮጵያ የምትነቃበት ጊዜ ነው። አሁን የምንተኛበት የምናንቀላፋበት season አይደለም። እግዚአብሔር ይረዳናል። ይህንን መልእክት በተቻለ መጠን ለ10 ሰው፣ ለ20 ሰው፣ ለ30 ሰው፣ ለአገልጋዮች፣ ለደቀ መዛሙርቶች፣ የተልእኮ ልብ ላላቸው በሙሉ አዳርሱልኝ፣ share በማድረግ በዚህ አብረን እናገለግላለን። መልካም ጊዜ።